ሰላም ጤና ይስጥልኝ ውድ የአምስተኛ ክፍል ተማሪዎች፣ ይህ የማጠቃለያ መልመጃ አንደኛ እስከ አራተኛ ያሉ ጥያቄዎች ከዚህ በፊት ባለ ቪዲዮ ላይ ተሰርተዋል። ቀደም ባለ ጊዜ ሰርቻቸዋለሁ። ልክ ከዚህ ወደኋላ አንድ ስትመለሱ ታገኙታላችሁ። ማለትም ክፍል 6 ብሎ ማለት ነው። ይህ ክፍል 7 እና የመጨረሻው ያችን ይሆናል። ይህ ክፍል 7 እና የመጨረሻው ከአቶ ጌታቸው እንጀምራለን። አቶ ጌታቸው ከወር ደመወዛቸው ላይ የወር ደመወዛቸው 8456፣ ከዚህ ላይ 26 መቶኛ ለባለቤታቸው፣ ለትልቅ ሴት ልጃቸው ደግሞ 22 መቶኛ ሲደመር ለትንሽ ወንድ ልጃቸው ደግሞ 18 መቶኛ ቢሰጡ በጠቅላላው ስንት ብር ሰጡ ነው። እንደምራቸዋለን። መቶ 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 ስለሆነ አካፋያቸው 26ን 22ን 18ን እንደምራቸው እስኪ። በቃ 66 መቶኛ ሆነ። ሲቀነስ 66 መቶኛ ይህንን ሰጥተዋል። 66 መቶኛ ማለት ወደ 10። አሁን እንግዲህ አንድ ስራ እንስራ። 66% ማለት ነው። 66% ወጪ ተደርጓል። ስለዚህ የዚህ 66% ማለት 8456 ሲባዛ በ66 ሲካፈል ለመቶ ይህ ወጪ የሆነው ነው። 66 መቶኛ ወጪ የሆነው ነው። የአንድ ነገር ይሄን ያክል መቶኛ ሲባል በዛ ማብዛት ነው። ከዚህ ቀደም በተለያየ ውይይት አንስቻለሁ። ለምሳሌ ብያለው የ20 10% ከተባለ 20 ሲባዛ በ10 መቶኛ ማለት ነው። በቃ እና ይሄንን እናብዛ። 8456ን አንዴ በ66 አብዙልኝ። ኛው ውጤት 558096 over ስንት መቶ ስላለ መቶ። ይህ ማለት ምን ማለት ነው? መቶ ማለት ሁለት ዜሮ ስላለ ከዚሽ ጋር ሁለት ወደ ኋላ jump ስታደርግ 5580 5580.09 ወጪ ተደርጓል። የቀራቸው ስንት ነው? ደግሞ ይህንን በቀጥታ ከመጀመሪያው ካላቸው ብር ላይ። ስድስተኛ ጥያቄ አልማዝ አራት ሙሉ አንድ ሰባትን ከዚህ ጋር ነው የምናጣምረው፣ ስምንትን ከዚህ ጋር respectively 12ን አይደለም። እና በዚህ መሰረት የሰባት አራት ሙሉ ሙሉ አንድ አስረኛ ማለት ስንት ማለት ነው? አራት ሲባዛ በ10 40፣ 41 አስረኛ። 41 አስረኛ ማለት ስንት ማለት ነው? 4.1። ከሰባት ላይ 4.1 እንቀንሳለን። ከሰባት ላይ ከ7.0 4.1 እንቀንሳለን። ከዜሮ ላይ አንድ ስለማይችል ከዚህ እንበደርና 7 አንድ ሲያበድር ይቺ 0 10 ትሆናለች። ከ10 ላይ 1 9 ነጥብ እናደርግና ይህ 7 ወደ ስድስትነት ተቀይሯል። ከስድስት ላይ 2፣ ከስድስት ላይ 4 2፣ 2.9 የቀረው። በተመሳሳይ መልኩ አንዱን ልጨምርላችሁና 2 ሙሉ 1 አስረኛ፣ ይሄ ደግሞ ከማን ነው? ኩባያ ጨው ነዋል። ከ8 ኩባያ ጨው 2 ሙሉ 1 አስረኛ ማለት ስንት ማለት ነው? 2 ሲባዛ በ10 20፣ 21 አስረኛ። 21 አስረኛ ማለት 21 አስረኛ ማለት 2.1 ማለት ነው። 2.1 እንቀንሳለን። ከማን ላይ? ከ8 ላይ። ከ8.0 እናድርግና 2.1 እንቀንስ። ከ0 ላይ 1 ስለማይችል ይበደራል። ከዚህ ከ8 ይበደራል። 10፣ ከ10 ላይ 1 9 ነጥብ። ይሄ 8 7 ሆኗል። ከ7 ላይ 2፣ ከ7 ላይ 2 5፣ 5.9 ቀርቶታል ማለት ነው። ቀርቶታል። በተመሳሳይ 3 ሙሉ 1 አስረኛ ኩባያዋ፣ 3 ሙሉ 1 አስረኛ ማለት 30፣ 31 አስረኛ ማለት ነው። 31 አስረኛ ማለት 3.1 ማለት ነው። 3.1፣ 3.1 ከ12 እንቀንሳለን። 12.0 እናድርግና 3.1 ስንቀንስ ከ0 ላይ 1 ስለማይችል ይበደራል። ከ10 ላይ 1 9፣ እዚህ ነጥብ እናድርግና ይህ 12 ወደ 11ነት ተቀይሯል። ከ11 ላይ 3 9 8፣ 8.9 ቀርቷታል ማለት ነው። በአንድ ትምህርት ቤት ከሚገኙ 500 ተማሪዎች ውስጥ 0.75 ያህሉ ወንዶች ናቸው። የወንዶች ተማሪዎች ብዛት ስንት ነው? የሴቶችስ? 0.75 ያህሉ ወንዶች ናቸው። ይህ ማለት እሺ፣ ወደ ክፍልፋይ እንቀይረው እስኪ። 0.75 ማለት 75 መቶኛ ማለት ነው። የ500 75 መቶኛ ማለት ምን ማለት ነው? 75 ፐርሰንቱ ማለት ነው። 75 መቶኛ ማለት 75% ማለት ነው። ይሄን እናብዛ። ይህ 2 0 በዚህ 2 0 cancel ይሆናል። 5 ሲባዛ በ75 እናብዛ። 75 ሲባዛ በ5፣ 5 ጊዜ 5 25፣ 5 ጽፌ 2 አለኝ። 5 ጊዜ 7 35፣ 36፣ 37፣ 375። በቃ ምንድን ናቸው እነዚህ ወንዶች? 375 ያህሉ ወንዶች ናቸው። ሴቶቹስ ምንድነው ያደረግኩት አሁን? 0.75 ማለት 75 መቶኛ ማለት ነው። ወደ ክፍልፋይ ስቀይር 75 መቶኛ ማለት ደግሞ 75% ማለት ነው። የ575 ፐርሰንትን ለማግኘት 500 ሲባዛ በ75 መቶኛ ማለት ነው። ይህ ማለት 300 ስንት መጣ? 75። 375 ስንት ቀረን? ከ500 ላይ 375 ስንቀንስ ከ0 ላይ 5 ስለማይችል ከ10 ላይ 5 5። እሺ፣ ይቺ 9፣ ከ9 ላይ 7 2። ይህ ስላበደረ ስንት ሆኗል? 4 125፣ 125 ሴት ተማሪዎች አሉ። የመጨረሻ ጥያቄያችን እና የዚህ ምዕራፍ የመጨረሻ ውይይታችን፣ አልማዝ 285 ብር ይዛ ገበያ ሄደች። እሺ፣ 3 ኪሎ መኮረኒ እያንዳንዳቸውን በ48 ብር ከ50፣ ሽንኩርት 52 ብር ከ50፣ ጎመን 34 ብር ከ25 ገዛች። በጠቅላላ ምን ያህል አወጣች? ምን ያህል ቀራት? እሺ፣ 3 ኪሎ መኮረኒ እያንዳንዳቸው 48 ብር ከ50 ማለት 3 ሲባዛ 48.50 አንድ ይሄን ሲደመር ሽንኩርት 52 ብር ከ50 ሲደመር ጎመን 34 ብር ከ25። እነዚህን በመጀመሪያችን እናብዛ። 3 ጊዜ 48 ከ50፣ 48.50 በ3 ስናበዛ ሶስት ጊዜ አሁን ዜሮዋን ብንተዋትም ችግር የለውም። ዜሮዋን ተዋት። እሺ፣ ከነጥብ በኋላ ዜሮዋን ተዋት። ሶስት ጊዜ አምስት 15፣ አምስትን ጽፌ አንድ አለኝ። ሶስት ጊዜ ስምንት 24፣ አንድ ጋር 25፣ ሁለት አለኝ። ሶስት ጊዜ አራት 12፣ 13፣ 14። አንድ ነጥብ ሸርተት እዚች አንድ decimal ስላለችኝ ምን አደርጋለሁ? አንድ መለች 145 ብር ከ50። ለምን? ለማኮረኒ 145 ብር ከ50 ሳንቲም፣ 52 ብር ከ50፣ 34 ብር ከ25። ይህን እንደምር፣ ቁልቁል ስንደምር አምስት፣ አምስት እና አምስት 10፣ 12፣ ሁለት ጽፌ አንድ አለኝ። እዚህ ነጥብ አደርጋለሁ። አንድ እና አምስት ስድስት፣ ስድስት እና ሁለት ስምንት፣ ስምንት እና አራት 12፣ ሁለት ጽፌ አንድ አለኝ። አንድ እና አራት አምስት፣ አምስት እና አምስት 10፣ ሶስት ጋር 13፣ ሶስትን ጽፌ አንድ አለኝ። አንድ እና አንድ ሁለት። 232 ብር ከ25 ሳንቲም ወጪ አድርጋለች። 232 ብር ከ25 ሳንቲም፣ 232 ብር ከ25 ሳንቲም ወጪ አደረገች። ምን ያህል ቀራት? ይህን መቀነስ ነው። 232፣ 285 ብር ነው የነበራት። 232 ከ25፣ 232 ከ25 ወጪ ያደረገችው ነው። 285፣ 285.00 ደግሞ የነበራት ነው። እሺ፣ ይቺ ዜሮ ነች። ከዜሮ ላይ ስለማይችል ትበደርና 10 ሆናለች። ከ10 ላይ በመጀመሪያ ይቺ አምስት፣ ይቺ አምስት ለዚች ነው የምታበድራት፣ ለዚች ዜሮ። እነቺ ዜሮ ምን ሆነች? 10 ሆነች። ይቺ 10 ሆነች። ይቺ ደግሞ ለዚህ ታበድራታለች እና ይቺ 10 ሆነች ማለት ነው። ከ10 ላይ አምስት አምስት። ይቺ ስላበደረች ዘጠኝ ሆናለች። ከዘጠኝ ላይ ሁለት ሰባት ነጥብ። ይቺ አምስት አበድራለች፣ አራት ሆናለች። ከአራት ላይ ሁለት ሁለት። ይቺ ስምንት ሲቀነስ ሶስት አምስት፣ 52 ብር፣ ከሁለት ላይ ሁለት ዜሮ፣ ያው ዜሮ አያስፈልግም። ዜሮ 52 ብር ማለት 52 ብር ማለት 52 ብር ከ75 ሳንቲም ይተርፋቸዋል ወይዘሮ አልማዝ። ውድ ተማሪዎች like፣ share፣ subscribe ያላደረጋችሁ subscribe አድርጉ። ወላጆች፣ ቤተሰቦች በሙሉ የዚህ ምዕራፍ እዚህ ላይ ያበቃል። የምዕራፍ 3 እዚያው ጋር ቀድሞ የተዘጋጁ ቪዲዮዎች ከዚህ ቪዲዮ በመቀጠል አሉላችሁ።